እንዴት ናችሁ? ዛሬ ደግሞ አዲስ ርዕስ ይዤላችሁ መጥቻለሁ። ዛሬ ይዤላችሁ የመጣሁት Cartesian coordinate system የሚለውን ነው። ዛሬ በጠቅላላ ስለ Cartesian coordinate system ነው የምናወራው። እንግዲህ ግራፎችን ለመስራት እና የተለያዩ አይነት equation ኖችን በግራፍ መልኩ ለመስራት ከዚህ በኋላ ባለው level ላይ Cartesian coordinate system ን መጠቀም አለብን። ይሄ እንግዲህ የሰባተኛ ክፍል እና የስምንተኛ ክፍል ትምህርት ነው ማለት ነው። ከመነሻው ጀምረን እናያለን። ዛሬ በአጠቃላይ ስለ Cartesian coordinate system ነው የምናወራው። በሚቀጥለው ደግሞ ይህንን በመጠቀም ስለምንሰራቸው የተለያዩ ነገሮች እናወራለን ማለት ነው። ወደ ቪዲዮ ከመሄዳችን በፊት subscribe ያላደረጋችሁ ሰዎች subscribe አድርጉ እና እንደዚህ አይነት አዳዲስ ቪዲዮዎች ሲሰሩ እንዲደርሷችሁ ማለት ነው። እና ደግሞ እንዲሁም ለሌሎች ጓደኞቻችሁ share አድርጉ፣ ለሌሎችም እንዲዳረስ ደግሞ like አድርጉት። አሁን በቀጥታ ወደ ቪዲዮ እንሄዳለን። We use the Cartesian coordinate system to get a visual image of ordered pairs of real numbers. የ real number ኦችን ordered pair visual image ለማግኘት ወይም ደግሞ በአእምሯችን ይሄና ይሄ ቁጥር ተጣምረው ነው ይህንን point የፈጠሩት የሚለውን ነገር እንዲሁ በቃል ከምናወራው ይልቅ በአእምሯችን ላይ image ለመሳል ወይም ደግሞ visual ለማድረግ visualize ለማድረግ የምንጠቀምበት ነው ማለት ነው። Cartesian coordinate system የምንለው ማለት ነው። በምስል ለማየት ይሄ ነው ማለት ነው። እንደዚህ አይነት ምስል ነው የሚሆነው እዚህ ጋር በቀኝ side እንደምታዩት ማለት ነው። አክሰሶች ያሉትና point ኦች ያሉት ነው። ስለዚህ ስለ አክሰሶቹ ስለ ምናምን ነው የምናየው አሁን። በአጠቃላይ ኢሜጁ ይህንን ይመስላል። Cartesian coordinate system የሚባለው Cartesian coordinate system consist of two perpendicular number lines። Number line ከዚህ በፊት አይተናላ። እንደዚህ ሆነው ለምሳሌ የተጋደመ ከሆነ number line ኑ ወደ ጎን ከሆነ የተሳለው ከዚች እቺ origin ኗ አለች፣ ዜሮ ናት origin ኗ። ከዛ ከ origin ኗ ተነስተን ወደ ቀኝ በምንሄድበት ሰዓት አንድ፣ ሁለት፣ ሶስት፣ አራት፣ አምስት እያለ በ positive ቁጥሮች እየጨመሩ ይሄዳሉ ወደ ቀኝ። ወደ ግራ ደግሞ ስንሄድ -1, -2, -3, -4 እያለ negative ቁጥሮች ደግሞ እየጨመሩ ይሄዳሉ ማለት ነው። ይሄ number line ወደ ጎን ነው። Plus ደግሞ ይህንን number line ደግሞ ወደ ላይ ቀጥ አድርገን ደግሞ መስራት እንችላለን። እንዴት ነው? እንደዚህ አድርገን መስራት እንችላለን number line ኑን። ከዛ እዚህ ጋር center ኣቸው ላይ አሁንም ዜሮ አለች ማለት ነው። ከዛ በቀጥታ መስመር ደግሞ ማለት በቋሚ መስመር ደግሞ number line ሲሆን ወደ ላይ ከዜሮ ወደ ላይ ስንሄድ አንድ፣ ሁለት፣ ሶስት፣ አራት እያለ ይቀጥላል ማለት ነው positive ቁጥር። ወደ ታች ደግሞ ስንሄድ -1, -2, -3, -4 እያለ ይቀጥላል ማለት ነው። አያልቅም። እቺ ቀስቱ የሚያመለክተው ከጫፍና ጫፍ መቀጠሉን ነው ማለት ነው። ስለዚህ ይሄ Cartesian coordinate system ሁለት አይነት number line ኖች ነው ያሉት። Perpendicular ናቸው ሁለቱ አንዱ ለአንዱ፣ which is perpendicular ማለት 90 ዲግሪ የሚሰራ ማለት ነው እዚህ መሀሉ ላይ። ስለዚህ ይሄኛው ቋሚው number line እና የተጋደመው number line ተቋርጠው perpendicular ሰርተው የሚፈጥሩት ምስል ነው ማለት ነው Cartesian coordinate system የምንለው። Called coordinate axes። እነዚህ perpendicular number line ኖች ምን ይባላሉ? Coordinate axes ይባላሉ ማለት ነው። ይሄኛው የተጋደመውና የቆመውና የተጋደመው ማለት ነው coordinate axes ይባላሉ። Which meet at the origin። ይሄኛውም መሀለኛውም ዜሮ አለው ብያችኋለሁ የቋሚው። ከዛ የተጋደመውም ቋሚው መሀሉ ላይ እምብርቱ ወይም ደግሞ center ኡ ምንድነው? Origin እንለዋለን ወይም ደግሞ ዜሮ ብለን ልንገልጸው እንችላለን። እና እነዚህ ሁለቱም ቦታቸው ላይ ምናቸው ላይ ነው የተቋረጡት? Origin ኣቸው ላይ። ይቺኛው origin ሂዳ እዚኛው ጋር ያለችውን origin ስታካፍለው ለተጋደመው እዚህ ጋር origin አለ። ከዛ የቆመው ደግሞ ሂዶ origin ኑን አሁንም አንድ ላይ ሲደርበው origin ኑ ለ origin ኑ ተጣብቆ ነው ማለት ነው። Origin ና የሁለቱ origin ኖች አንድ ላይ ሲገናኙ ነው ይህንን ምስል የሚፈጥሩት ማለት ነው። ስለዚህ called coordinate axes which meet at the origin፣ origin ላይ meet ሲያደርጉ የሚፈጠር ነው ማለት ነው። Cartesian coordinate system ይባላል። ሁለት number line ኖች በቃ ሌላ ታሪክ የለውም። ሁለት number line ኖች የቆመና የተጋደመ የሚፈጥሩት ነው ማለት ነው። The plane containing this number line is called coordinate plane። Plane ኑ ደግሞ ይህንን እንዳለ የያዘው ይሄ ሙሉ ነገሩ ማለት ነው። ይሄ ሁሉ አካባቢው ያለበት ቦታ ያረፈበት ቦታ the plane containing this number line፣ ይህንን number line contain አድርጎ አቅፎ የሚይዘው plane Is called coordinate plane ይባላል ማለት ነው። ለምሳሌ ይሄ ነጥብ እዚህ ጋር አለቻ፣ ይሄኛው እዚህ ጋር የተለያዩ ነጥቦች ሁለቱ ይሄና ሲገናኙ የሚፈጥሩባቸው point ኦች ነጥቦች ቦታው አለ አይደል? ይሄ ባዶ ቦታ እዚህም ጋር ሊሆን ይችላል፣ እዚህም ጋር ሊሆን ይችላል ነጥቦቹ። ይሄኛው number line ኦቹን አቅፎ የያዘው ቦታ ምን ይባላል? Coordinate plane ይባላል ማለት ነው። Coordinate plane ይባላል። እነዚህ axis ኦቹ የተጋደሙት ደግሞ ሁለቱ coordinate axis ነው የሚባሉት ብለናል። እሺ፣ ሌላ the horizontal line is called the x axis። ይሄኛው የተጋደመው መስመር ይሄ ምን ይባላል? X axis ነው የሚባለው። ሁልጊዜም ቢሆን ከዚህ በኋላ ባለው የ maths life ኣችን ምንድን ነው የሚሆነው? የተጋደመው መስመር x axis ነው። Then ደግሞ ምን አለ ሌላ? The vertical line is called y axis። ይሄኛው ደግሞ የቆመው ደግሞ y axis ብለን ነው የምንጠራው። Y ን ሁሌ የቆመው ነው፣ የተጋደመውን x ብለን ነው። ይሄ ስምምነት ነው እንጂ ሌላ proof አድርገን የምናመጣው ሳይሆን ስምምነት ነው ማለት ነው። የቆመው y ነው፣ የተጋደመው x axis ነው የምንለው። The point 0 0 at which the two axes intersect is called the origin። 0 0 የሚባል የት ነው ያለበት? የዚህ የ y axis ኡም ዜሮ እዚህ ጋር ነው ያለው። የ x axis ኡም origin እዚህ ጋር ነው ያለው። ስለዚህ ሁለት ዜሮዎች አሉ አይደል? ዜሮ ዜሮ የሚባሉ አሉ ማለት ነው። ይሄ ቦታ ምን ይባላል? At which the two axes intersect፣ ሁለቱ axis ኦች y axis እና x axis intersect የሚያደርጉበት የሚቋረጡበት ቦታ እቺ ዜሮ ዜሮ origin ኣቸው ላይ ናት ብለናል። እሷ ምን ትባላለች? Origin ትባላለች ማለት ነው። እስካሁን ያየነው ነው። እሺ፣ the part of y axis፣ የ y axis part ሆኖ that lies above x axis፣ ከ x axis በላይ። Y axis ማለት ከዚህኛው ጀምሮ እስከ ታች x axis ንም አቋርጦ እስከ ታች ያለው ነው አይደል? ከላይ እስከ ታች ያለው ነው y axis። ከዛ ከ y axis ኡ the part of y axis that lies above x axis is called positive y axis። ከ x axis ኡ በላይ አሁን ድጋሚ እንዲህ ብስለው እዚህ ጋር x axis አለ፣ እዚህ ጋር y አለ። y axis ኡ ማለት ነው ከዚህኛው ከ x ኡ በላይ ያለው እንደዚህ ማለት ነው። ከዚህ ጀምሮ ወደ ላይ ያለው፣ ከዚህ ወደ ላይ ያለው y axis ኡ ምን ይባላል? Positive y axis ነው። Positive y axis ነው ወደ ላይ ያለው ማለት ነው። And labeled with positive numbers። Label የሚደረጉት ወይም ደግሞ ቁጥራቸው እንደዚህ አንድ፣ ሁለት፣ ሶስት፣ አራት እያለን የምንጽፈው በ positive number ነው ማለት ነው። የ y axis part ሆኖ ከ x ኡ axis ኡ በላይ ያለው positive y axis ነው ማለት ነው። ቅድም እንደነገርኳችሁ ማለት ነው። The part of y axis that lies below x axis፣ ከ x axis ደግሞ በታች ያለው፣ ከዚህ ከ x axis ኡ ወደ ታች ያለው ደግሞ እንደዚህ ደግሞ ይሄንን ከላይ ያለውን ሳይጨምር ማለት ነው። ከዚህኛው ጀምረን ወደ ታች ያለው የ y value ደግሞ ምንድነው? Are is called negative y axis and labeled with negative numbers። Negative ናቸው። ይሄ ደግሞ negative y axis ይባላል። Labeled የሚደረገውም -1፣ -2፣ -3፣ -4 እያልን በ negative ቁጥር ነው ማለት ነው የምንሰይመው። The part of x axis that lies to the left of y axis። ደግሞ ሌላ አሁን ደግሞ እንደዚህ ብንስልና x አለ፣ እዚህ ጋር y axis አለ። ከዛ የ x axis to the left of y axis፣ ከ y axis እዚህ ጋር y axis አለ። ከ y axis ወደ left እንደዚህ ብንሄድ to the left of y axis is called negative x axis። ወደዚህ ያለው የ x value እንዳለ ከዚህኛው ጀምረን ወደዚህ ያለው ምንድነው? Negative x axis ነው። ስለዚህ ከዚህ በኋላ ያለው እንዳለ labeled የምናደርገውን በ negative number ነው ማለት ነው። ከዚህኛው ከ origin ኑ ተነስተን -1፣ -2፣ -3 እያልን በ negative ነው ምን label የምናደርገው ማለት ነው። ሌላ ደግሞ the part of x axis that lies to the right of y axis፣ ከ y axis ደግሞ ወደ right አቅጣጫ ስንሄድ ወደዚህ ማለት ነው። ከ y axis ከዚህኛው ተነስተን ከዚህ ከ origin ኗ ወደዚህ ወደ right አቅጣጫ ወይም ወደ ቀኝ direction በምንሄድበት ሰዓት positive x axis ነው የምናገኘው። እዚህ ጋር ደግሞ positive x axis እናገኛለን። Labeled with positive numbers፣ በ positive number አንድ፣ ሁለት፣ ሶስት፣ አራት፣ አምስት እያልን ነው ማለት ነው label የምናደርጋቸው። እዚህ ጋር ብንጽፈው ለምሳሌ እዚህ ከዚህ በላይ ያለው የ y axis ምንድን ነው? Positive ነው የ y axis። ይሄኛው ደግሞ የ x axis ምንድን ነው? ወደ left direction ያለው ይሄ negative ነው። የዚህኛው x ከዚህ በኋላ ያለው ደግሞ ምንድን ነው? Positive ነው። ከዛ የ y axis ደግሞ ወደ ታች ያለው ምንድን ነው?
Negative ነው። ይህን ማወቅ አለባችሁ። Cartesian coordinate system መሰረቱ ዋናው የሚመሰረተው ከዚህ ስለሆነ ማለት ነው። The coordinate of P is usually written as an ordered pair xy. The coordinate of P is usually written as an ordered pair xy enclosed in parentheses with abscissa first x-axis and the ordinate second y-axis. ይሄ ኤክስ አክሰሱ ምን እንለዋለን? Abscissa ም ብለን እንጠራዋለን። I think በላቲንኛ ቋንቋ ይመስለኛል። I'm not sure ግን ላቲንኛ ቋንቋ ይመስለኛል። ኤክስ አክሰሱን abscissa ነው የምንለው፣ y axis ኡን ደግሞ ordinate ን ብለን እንጠራዋለን። ስለዚህ አንዳንዴ maybe rare ነው ማለት በጣም ብዙ ጊዜ አይከሰትም፣ ግን አንዳንዴ abscissa ውን ፈልጉ ordinate ኡን ፈልጉ ልትባሉ ትችላላችሁ። ስለዚህ abscissa ፈልጉ ከተባላችሁ x axis ነው፣ ordinate ከተባላችሁ y axis ነው ማለት ነው። ስለዚህ አሁን እንደዚህ አይነት ቁጥር መስመር እንደዚህ አይነት coordinate system ኑሮን ከዛ እንደዚህ ሆኖ እዚህ ጋር P የምትባል ነጥብ አለች እንበል። እዚህ ጋር ሶስት ናት ቁጥሯ፣ እዚህ ጋር ደግሞ አራት ነው እንበል የ y value። ከዛ the coordinate P፣ እቺ P የምትባለው ነጥብ is usually written as an ordered pair xy። ማን ብለን ነው የምንሰይማት? X y። የ x ን value እናስቀድምና ከዛ የ y value ን እንጽፍላታለን ማለት ነው። እንዴት ነው አሁን? ከዚህኛው ከነጥቧ ወዴት እንሄዳለን? እዚህ ጋር ነጥብ አለቻ። ከነጥቧ ቀጥታ ወደ x direction እንሄዳለን፣ ወደ ታች ማለት ነው። x axis ወዳለበት x ላይ ማን ያለው? ቀጥታ ከነጥቧ ወደ ታች ስንወርድ ሶስት። ስለዚህ x value ሶስት ነው ማለት ነው። ከዛ ሶስትን ካገኘን በኋላ ከዚች ከነጥቧ አሁንም ተነስተን ወደ y direction ቀጥታ እንሄዳለን። ስንሄድ ማንን አገኘን? አራት። ስለዚህ አራት። ስለዚህ P ማለት ሶስት አራት ነው ብለን ከ x ሶስት፣ የ x axis ላይ ሶስት፣ የ y axis ላይ አራት ቁጥር ላይ ነው የሚገኘው። ከዛ ሁለቱ ሲጋጠሙ የፈጠሩት ነጥብ እዚህኛው ላይ ሆነ ማለት ነው። እንደዚህ አድርገን አንድን ነጥብ በእንደዚህ አይነት መልኩ መግለጽ እንችላለን ማለት ነው። እሺ፣ ለምሳሌ ሌላ እዚህ ጋር አሁን -2 አለ እንበል፣ ምሳሌ ነው። እዚህ ጋር ደግሞ negative ሶስት እንበለው። ከዛ ሁለቱ ሲጋጠሙ እሺ እዚህ ጋር አንድ ነጥብ ተፈጠረ፣ ማን የሚባል? W። ከዛ W ን ፈልጉ ከተባልን ምንድን ነው የምናደርገው? W እንልና ማን ነው የምናስቀድመው? መጀመሪያ x ን። x ማለት እዚህ ጋር ነው የተጋደመው ነው። ሁልጊዜም x ብያችኋለሁ። ቀጥታ ወደ ተጋደመው ከዚች ነጥብ ተነስተን ወደ ላይ እንሄዳለን። ስንሄድ ማንን አገኘን? Negative two ን። ስለዚህ -2 እናደርጋለን። ከዚች ነጥብ ተነስተን ቀጥታ ወደ y አቅጣጫ ወደ ጎን ስንሄድ ደግሞ -3 አገኘን። ስለዚህ የ W value -2 -3 ነው ብለን በ order pair ማስቀመጥ እንችላለን። ስለዚህ ይሄ አቀማመጥ ምን ይባላል? Order pair ይባላል። እዚህ ጋር እንዳየነው ማለት ነው። ለምሳሌ plot each order pair in x y plane ይላል። አሁን ይህንን x y plane ላይ plot ማድረግ ማመልከት ማለት ነው። ስናመለክት ምን እናደርጋለን? መጀመሪያ x y plane ኑን እንሰራዋለን። እንደዚህ አድርገን እንስራውና ከዛ ቁጥር እንጻፍበት። ይችኛ origin ናት፣ ዜሮ ናት፣ መጻፍ አይጠበቅብንም። ከዛ ወደ ቀኝ እንጻፍ ለ x axis አንድ፣ እሺ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት እያለ ይቀጥላል። ከዛ ደግሞ ወደዚህ ደግሞ -1, -2, -3, -4, -5 እስከሚችልልን መጻፍ እንችላለን። እኩል ባይ እዚህ ጋር ስድስት ስለሆነ እዚህም ጋር ስድስት ይሆን አይባልም፣ ችግር የለውም። ከዛ አሁን ለ y ደግሞ እንጽፋለን። ወደ ላይ ያለው y ምንድነው? Positive ነው ብለናል። ስለዚህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ብለን እንጽፋለን። እንግዲህ ይሄ ለምሳሌ ስጽፍ ነው እንጂ ሌሎቹ ሲጻፉ በእኩል ርቀት ነው መጻፍ ያለባቸው ማለት ነው። እናንተ አሁን ደብተራችሁ square ከሆነ በእያንዳንዱ square እያለፋችሁ መጻፍ ትችላላችሁ። እሺ፣ ከዛ ወደ ታች ደግሞ የ y axis ምንድነው? Negative አንድ፣ -2፣ -3፣ -4፣ -5፣ -6 ብለን እንሰራለን። ከዛ አሁን እነዚህን ቁጥሮች A B C ላይ order pair ተሰጥቶናል። ከ x የ x value ሁልጊዜም የመጀመሪያው ነው፣ የ y value ደግሞ ሁለተኛው ነው። ስለዚህ ሶስትን መጀመሪያ ከማን ነው የምናገኘው? ለ A ለምሳሌ ሶስትን ከ x ላይ እንፈልግና አንድን ደግሞ ከ ከ y ላይ እንፈልጋለን ማለት ነው። በቀላሉ ግን የ x አሁን እዚህ ጋር ሶስት አንድ ማለት ሁለቱም positive ቁጥሮች ናቸው። ስለዚህ positive x ወደሚገኝበት እንሄዳለን። እናውቃለና positive x ወዴት እንደሚገኝ፣ ከ y axis ወደ ቀኝ ያለው ወደዚህ ጋር ያለው positive እንደሆነ እናውቃለን። ስለዚህ ሄደን ሶስትን እንፈልጋለን። አንድ፣ ሁለት፣ ሶስት፣ ሶስትን አገኘን። ሶስትን ካገኘን በኋላ አንድን ደግሞ እንፈልጋለን። ከማን ነው አንድን የምንፈልገው? ከ y direction። y ም positive ያለው ወደ ላይ ያለው ነው፣ ይሄኛው እንደሆነ እናውቃለን። ስለዚህ እዚህ ጋር ሄደን አንድን እንፈልጋለን። አንድ እዚህ ጋር አለች። ከዛ ይችን በነጠብጣብ እንዲህ እንወስዳለን። ይችን አንድን በነጠብጣብ ሶስት ድረስ እንወስዳትና ሶስትን ደግሞ ወደ ላይ አውጥተን አንድ ድረስ እናወጣታለን። ከዛ ሁለቱ የተገናኙበት point ምን ይባላል? 3 comma 1 ተብሎ ይጠራል ማለት ነው በ order pair ሲጠራ። ከዛ ደግሞ -2 2 የሚለውን እንፈልግ። አሁን እዚህ ጋም x y ነው። x ናት ሁልጊዜ መጀመሪያ የምትመጣው ብያችኋለሁ። ስለዚህ x negative የምትሆነው በየት በኩል እንደሆነ እናውቃለን። ከ y axis በግራ direction በዚህ በኩል negative እንደምትሆን እናውቃለን። ስለዚህ ምን እናደርጋለን? ቀጥታ ሄደን negative two ን እዚህ ጋር እንፈልጋለን ማለት ነው፣ በዚህ በኩል ሳንለፋ። ከዛ -1፣ -2። ስለዚህ እዚህ ጋር አገኘናት። እዚህ ጋር አንድ -2፣ ከዛ ደግሞ ሁለት። y ሁለት የምትሆነው positive የምትሆነው በዚህ በኩል ነው አይደል? አሁንም በዚህ በኩል ሄደን እንፈልጋታለን። አንድ ከዛ ሁለት እዚህ ጋር። ስለዚህ በነጠብጣብ ወደ ላይ እናውጣው። ይህንንም እንደዚህ እናድርገው። ሁለቱን የሚገናኙበትን ቦታ በነጠብጣብ ወስደን እናገኛለን። ከዛ ይሄኛው -2 2 ይሆናል ማለት ነው ነጥባችን። እንደዚህ አድርገን ማገናኘት ማለት ነው። የ C ደግሞ ማን አለ? እዚህ ስዕሉ ስለተጨናነቀ ሌላ ስዕል ልሳል እዚህ ጋር። ከዛ የ C -1 በዚህ በኩል ነው የምንፈልጋት። እዚህ ጋር አገኘን negative አንድን። ከዛ -3 ደግሞ በታች በኩል ነው የምንፈልገው። የ y x y አይደል? የ y negative የሚሆነው በታች ስለሆነ እዚህ ጋር እንፈልጋለን። እዚህ ጋር አገኘናት። ከዛ ሁለቱን በነጠብጣብ ወደ ታች እናወርደዋለን። ከዛ ይህንንም እንደዚህ እዚህ ጋር ተገናኙ ማለት ነው። ስለዚህ ምን ይባላል? -1 -3 የሚባል order pair አገኘን ማለት ነው። እንዲህ አድርገን በ coordinate system ላይ ማሳየት እንችላለን ማለት ነው። ዜሮ ሶስት ደግሞ እንዴት ነው የምናገኘው? ዜሮ ማለት እቺ ኦሪጂኗ ናት ብለናል። ስለዚህ መስመሩ ላይ ነው ማለት ነው የሚሆነው። ዜሮ ኦሪጂኗ ላይ ናት። ከዛ ሶስት ደግሞ የት ነው የምናገኛት? እዚህ ጋር ሶስት። አሁን ዜሮን ወደ ላይ ስናወጣ ሶስትን ወዴትም አንወስዳትማ። ዜሮ እንደዚህ ስናደርግ እዚህ ጋር ነው የሚገናኙት ሁለቱ፣ ምክንያቱም origin ላይ ነው ያለው። ስለዚህ ራሱ መስመሩ ላይ ይሆናል። ዜሮ ሶስት ማለት ይሄ ነው ማለት ነው። ገብቷችኋል? ወደ ላይ ሲሄድ ከ origin ስለሆነ ወደ ላይ ሲሄድ እዚህ ጋር ነው የተገናኙት። E ደግሞ ምን ይላል? ሁለት -2። እዚህ ጋር x y ነው፣ ይሄኛውም x y ነው። ከዛ የ x value ሁለት በዚህ በኩል እንፈልጋለን። የታለች? እዚህ ጋር አገኘናት። ከዛ የ y value -2 በዚህ በታች ነው የምንፈልጋት። እዚህ ጋር አገኘናት -2። ሁለቱን ስናገናኝ ነጠብጣብ፣ ከዛ ይሄኛውንም ነጠብጣብ፣ ከዛ እዚህ ጋር ተገናኙ ማለት ነው። ስለዚህ ምን ይባላል? ሁለት -2 የሚባል order pair አገኘን ማለት ነው። እንደዚህ አድርገን አንድን P የሚባል ነጥብ ወይም A W የተለያየ ነጥቦችን በ order pair እንደዚህ አድርገን መግለጽ እንችላለን ማለት ነው። እሺ፣ ሌላ ደግሞ the four quadrants of the Cartesian coordinate plane ነው የምናየው። አራት quadrant ኦች አሉት። እንግዲህ coordinate plane ማለት ሁለቱን number line ኦች የሚቋረጡትን የሚይዘው ቦታ አጠቃላይ coordinate plane ነው ብለናል። ይሄ coordinate plane ደግሞ በአራት ነው የሚከፈለው። እንደዚህ አድርገን ስንሰራ እዚህ ጋር አንድ አለ፣ እዚህ ጋር ሁለት፣ ሶስት፣ አራት ክፍት ቦታዎች ተገኙ አይደለ? ሲቆራረጡ እነዚህ quadrant ተብሎ ይጠራሉ። Quadrant ስም ተሰጡ። The two number lines, the x axis, which is ይሄኛው ማለት ነው x axis and y axis ማለት ይሄ ነው የቆመው ማለት ነው። Divide the plane into four regions። Plane ኑ ሁለቱን መስመሮች የሚይዘው plane coordinate plane ነው ብለናል፣ ወይም Cartesian coordinate plane ነው የሚባለው ብለናል። ይሄ መስመር ደግሞ ሲቆራረጥ plane ኑን ስንት ቦታ ይከፍለዋል? Into four regions፣ በአራት region ይከፍለዋል።
እነዚህ region ኦችን ምን ብለን እንጠራቸዋለን? Quadrants እንላቸዋለን። ይሄኛው quadrant ይባላል ማለት ነው። ይሄ region ኦቹ quadrant ይባላሉ። They are numbered as quadrant one። ይሄኛው የመጀመሪያው ይሄ አንድ ብዬ የጻፍኩት ምን ይባላል? Quadrant one። በ Roman number ነው የሚጻፈው ብዙ ጊዜ። ከዛ ሁለተኛው ደግሞ ከዚህኛው እንጀምርና ከዛ counter clockwise ወይም ደግሞ በሰዓት ተቃራኒ አቅጣጫ ነው የምንዞረው። ከዚህኛው እንነሳና እንደዚህ ነው የምንዞረው ማለት ነው። ገብቷችኋል? ይሄኛውን quadrant አንድ እንለዋለን፣ ይሄኛውን quadrant ሁለት እንለዋለን። ከዛ በኋላ ቀጥሎ ያለውን ደግሞ እዚህ ሶስት ያለውን ደግሞ quadrant ሶስት እንለዋለን። ከዛ ደግሞ የመጨረሻውን ይሄ quadrant አራት እንለዋለን ማለት ነው። በ Roman number ነው የምንጽፈው። ስለዚህ quadrant አንድ፣ quadrant ሁለት፣ quadrant ሶስት፣ quadrant አራት ብለን plane ኑን በአራት ይከፍለዋል። እነዚህ መስመሩ ሲቋረጥ አራት ክፍት ቦታ ስለሆነ የሚፈጠረው ማለት ነው። አሁን በምስል ስናየው ለምሳሌ እዚህ ጋር ምን ይላል? Quadrant አንድ x positive y positive፣ ሁለቱም x ን በዚህ በኩል ያለው positive ነው፣ ይሄኛውም y ም positive ነው። ስለዚህ እዚህ ጋር የምናገኛቸው order pair ኦች እንዳለ positive ናቸው። ስለዚህ ይሄኛውን all positive ማለት ነው። ሁሉም positive ነው። እዚህ ጋር quadrant ሁለት ላይ ደግሞ x negative፣ x በዚህ በኩል ምንድን ነው? Negative ነው። y ደግሞ ወደዚህ ምንድን ነው? Positive ነው። ስለዚህ x negative y positive ነው። ስለዚህ እዚህ ጋር y ብቻ ነው ማለት ነው positive፣ y ብቻ ነው positive። ከዛ quadrant ሶስት ላይ እዚህ በዚህ በኩል ያለውም x negative ነው፣ ወደ ታችም የሚሄደው y negative ነው። ሁለቱም negative ናቸው። ስለዚህ ሁሉም negative ነው እዚህ ጋር ማለት ነው። Negative negative ነው። እዚህ ጋር positive positive፣ እዚህ ጋር negative positive ነው። ከዛ quadrant አራት ላይ ደግሞ x positive ነው። x በዚህ በኩል ያለውን አይደል የምናየው፣ ይሄ positive ነው። ከዛ ይሄ ወደ ታች የሚሄደው ደግሞ y ደግሞ ምንድነው? Negative ነው። ስለዚህ ይሄ ምን ይሆናል? Positive negative ይሆናል ማለት ነው የአራተኛው። ስለዚህ እንደዚህ ነው ማለት ነው quadrant ኦቹ የሚሆኑት። ቁጥሮቹን በማየት ብቻ እንኳን ለምሳሌ አሁን ሶስት ሶስት ብንባል ሁለቱም positive ናቸው። ስለዚህ የትኛው quadrant ላይ አለ ብትባሉ positive positive የሆነ የትኛው quadrant ነው? Quadrant አንድ። ስለዚህ quadrant አንድ ነው ብለን እንጽፋለን ማለት ነው። ከዛ ሁለተኛ ለምሳሌ ደግሞ -5 6 ተብለን ብንሰጥ x negative የሆነው y positive የሆነ የት ነው? x negative የምትሆነው በ left direction ሁልጊዜም፣ ከዛ y positive ደግሞ ወደ ላይ ነው የሚሆነው። ስለዚህ ሁለቱ ሲደመሩ ይሄኛው plane መጣ ማለት ነው። ይሄና ይሄ አንድ ላይ ሲሆን ምን ተፈጠረ? ይሄኛው የትኛው quadrant? Quadrant ሁለት። ስለዚህ ይሄኛው quadrant ሁለት ነው በማለት ስዕሉን ሳንስል እንኳን ቁጥሮቹን በማየት ማወቅ እንችላለን። ሁለቱም ደግሞ -6 -9 ቢባል ሁለቱም ይሄኛውም negative ይሄኛውም negative የሚሆነው የቱ ጋር ነው? Negative quadrant three። ስለዚህ ቁጥሮቹን በማየት quadrant three ነው ማለት እንችላለን። ለ quadrant four ደግሞ የመጀመሪያው positive መሆን አለበት። 10 5 ብንባል ለምሳሌ 10 ከዛ -5 ብንባል የመጀመሪያው x positive ነው። ከዛ የ y ወደ ታች የሚሄደው negative ነው። ከዛ እዚህ ጋር የሚፈጠረው ምን ይሆናል? Quadrant four ማለት ነው። ስለዚህ ይሄኛው ቁጥር quadrant four ነው በማለት በቀላሉ ቁጥሮቹን በማየት quadrant ኣቸውን መግለጽ ይቻላል። ለምሳሌ plot each order pair in x y plane and indicate which quadrant coordinate axis contains the order pair። መጀመሪያ ቁጥሮቹ ይሰጡናል እዚህ ጋር። እነዚህን ቁጥሮች በ plane ላይ እናሳይና የትኛው quadrant ላይ እንደሆነ መግለጽ ነው። ከዛ በፊት ግን አሁን በሰራነው መንገድ መግለጽ እንችላለን። ለምሳሌ -1 1 ከተባለ የትኛው quadrant ነው? Negative እና ከዛ positive፣ ያው negative positive። ስለዚህኛው quadrant ሁለት ነው ማለት ነው። -2 2፣ እዚህኛውም negative ከዛ positive፣ negative positive የሆነ የት ነው? Quadrant ሁለት። ይሄኛውም quadrant ሁለት ነው። C ደግሞ negative negative፣ ስለዚህ negative negative ያለው የት ጋር ነው? Quadrant ሶስት። ስለዚህ C quadrant ሶስት ነው ማለት ነው። Positive negative positive negative ያለው የት ጋር ነው? Quadrant አራት። ስለዚህ የ D ደግሞ quadrant አራት ነው በማለት በቁጥሩ ብቻ መግለጽ ትችላላችሁ። በስዕሉ ደግሞ እንየው። ስዕሉን እንሳልና እዚህ ጋር ከዛ የ A ን እንስራ። -1 1፣ እዚህ ጋር -1 አለ፣ እዚህ ጋር አንድ አለ። ሁለቱ ሲገናኙ እዚህ ጋር -1 One። ስለዚህ የትኛው ነው ይሄ? Quadrant ሁለት ነው ማለት ነው፣ የ A ማለት ነው። የ B ደግሞ -2 2፣ -2 አለ እዚህ ጋር፣ ከዛ ደግሞ two እዚህ ጋር አለ፣ ከዛ two እዚህ ጋር አለ። ሁለቱ እዚህ ጋር ሲገናኙ -2 2 ይፈጥራል። ይሄኛውም quadrant ሁለት ነው ማለት ነው። የ C ደግሞ -4 -3፣ -4 እዚህ ጋር አለ፣ -4 ከ x ማለት ነው እዚህ ጋር፣ ከዛ -3 እዚህ ጋር ይመጣል። ሁለቱ እዚህ ጋር ይገናኛሉ። -4 -3። ይሄኛው ምንድነው? Quadrant three ነው ማለት ነው። Quadrant ኡን ተናገሩ ስለተባልን ማለት ነው። ከዛ የ D ደግሞ ምንድነው? 1 -1፣ 1 እዚህ ጋር እንፈልጋለን። One እዚህ ጋር አለ። ከዛ -1 እዚህ ጋር አለ። ሁለቱ ሲገናኙ እዚህ ጋር ይገናኛሉ። 1 -1። ይሄ ደግሞ ምንድነው? Positive negative የሆነ የትኛው ነው? Quadrant አራት ማለት ነው። እንደዚህ አድርጋችሁ በመግለጽ ማወቅ ትችላላችሁ ማለት ነው። Order pair ይሰጣችኋል። ከዛ በኋላ quadrant ኣቸውን ማወቅ ማለት ነው። ስለዚህ ስለ Cartesian coordinate system ይህንን ይመስላል። በቀላሉ እንደዚህ አይነት በጣም ብዙ ጥያቄዎች ይመጣሉ። Coordinate ኣቸው quadrant ኣቸውን ማውጣት ማለት ነው። ስለዚህ ይህንን አይተናል ማለት ነው በዛሬው ቪዲዮ። So የዛሬው ቪዲዮ እንደተጠቀማችሁ ተስፋ አደርጋለሁ። ሌሎች እንደዚህ አይነት ቪዲዮዎች እንዲደርሷችሁ subscribe ያላደረጋችሁ ሰዎች subscribe አድርጉ። ያላችሁን ሀሳብ፣ አስተያየት፣ ጥያቄ ደግሞ comment section ላይ ጻፉልን። እንዲስተካከል እንዲሰራላችሁ የምትፈልጉት ነገር ካለ ጻፉልኝ ማለት ነው፣ እሰራላችኋለሁ። ለጓደኞቻችሁ share አድርጉ። በሌላ ቪዲዮ በሌላ አስተማሪ እናንተን በሚጠቅም ቪዲዮ እስከምንገናኝ ድረስ ደህና ሁኑ። ቻው።